ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ፕሬዝደንት ኢሳያስ አፈወርቂ አንድ ቆራጥ እርምጃን በከፍተኛ የጦር አመራራቸው ላይ አሳልፈዋል። ኢሳያስ እርምጃ የወሰዱበት ይህ የጦር አመራር ከህወሓት ጋር በተገናኘ ለምን ከትግራይ ለቀን አንወጣም በማለት ባሳየው ስስ ልብ መሆኑንም የሱዳን ሚዲያው ዘገባው አሳውቋል። ይህ የኤርትራ ጦር ከፍተኛ አመራር ከቦታው ከተነሳ በኋላ ፕሬዝደንት ኢሳያስ እንዲያውም ከሰራዊቱ ገለል መደረግ አለበት ብለው በህወሓት ላይ ያላቸውን ቆራጥ አቋም አሁንም ነቅነቅ አለማለቱን አሳይተዋል ተብሎላቸዋል። በሌላ መረጃችን በዛሬው ዕለት የዲጂታል ሚዲያ አርበኛው ሱሌማን አብደላ አንድ ብዙዎችን ጉድ ያስባለ መረጃን ይፋ አድርጓል። ሱሌማን አብደላ የተደበቀው የእስረኞቹ ጉዳይ ሲል ባወጣው በዚህ ጥብቅ መረጃ ላይ በሳውዲ መንግስት በኩል አስደንጋጭ አቋምን ለኢትዮጵያ መንግስት ማሳወቋንና መንግስት ግን ይህንን እውነታ ለህዝብ ለማሳወቅ መፍራቱን ይፋ አድርጓል። ሱሌማን በሳውዲ በኩል ተሰማ የተባለው አስደንጋጭ ውሳኔ ደግሞ በሳውዲ ያሉ ኢትዮጵያውያን ሀገሬን ለቀው እንዲወጡ ማለቷ ነው። ሳውዲ ይህን ውሳኔ የወሰነችው ኢትዮጵያውያኑ በየመን አማጺዎች ተመልምለው ሽብር ይፈጥሩብኛል በሚል መሆኑንና ለዚያም እጅ ከፍንጅ ያስኳቸው ኢትዮጵያውያን አሉ ማለቷንም አሳውቋል። በሳውዲ ግማሽ ሚሊዮን የሚጠጉ ኢትዮጵያውያን እንዳሉ ገልጾ አብዛኞቹም አሁን ላይ ጦርነቱ ካለበት ቦታ እንደመጡ ጠቅሶ ይህንን በማውጣቴ ግን የሚደርስብኝ አደጋ ቢኖርም እቀበላለሁ ሲል በርካታ ነገሮችን ሁላችንም አውቀን አንድ ነገር እናድርግ ሲል ሱሌማን አብደላ ያስተላለፈው መልእክትም አለ። ሙሉውን ይዘነዋል፣ ሰሙታላችሁ። ከድንበር አቅራቢያ በተሰማ መረጃችን መነሻቸውን ከደቡብ ሱዳን ያደረጉ ታጣቂዎች ወደ ኢትዮጵያ ድንበር ዘልቀው በመግባት ጥቃት መፈጸማቸው ተሰምቷል። በጥቃቱ የሰው ሕይወት ሲያልፍ የተጎዱም እንዳሉ ሆነው የታገቱ ሕጻናቶችም እንዳሉ ተሰምቷል። አሁን ጥቃቱ ተፈጸመ የተባለበት መስመር ከቀናት በፊት በዚህ አቅጣጫ እንደዚሁ የታጠቁ ኃይሎች ከባድ ጥቃት መሰንዘራቸው ይታወቃል። ለመሆኑ የኢትዮጵያ ድንበሮች በማን ነው የሚጠበቁት የሚል ጥያቄንም አጭሯል። ለአሁኑ የያዝንላችሁን እነዚህ መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። መረጃችንን ከፕሬዝደንት ኢሳያስ አፈወርቂ ውሳኔ አህዱ ብለን ሱሌማን አብደላ ያጋራውን አስደንጋጭም አስገራሚ መረጃ አልፈን በድንበር የተፈጸመው ጥቃት የቆይታችን ማሳረጊያ እናደርገዋለን። ፕሬዝደንት ኢሳያስ አፈወርቂ አንድ ከፍተኛ የጦር አመራራቸው በህወሓት ላይ ባሳየው የመለሳለስ ልብ ከቦታውም ከሰራዊቱም አሰናብተው የህወሓትን ወሽመጥ የሚሰብር፣ ለህወሓቶች ምንም አይነት ርኅራኄ እንደሌላቸው በግልጽ ያሳየ ቆፍጠን ያለ ውሳኔን አሳልፈዋል። ፕሬዝደንት ኢሳያስ አፈወርቂ በኢትዮጵያ የሰሜኑ ክፍል ጦርነት ጋር በተገናኘ አንድ ከፍተኛ የኤርትራ የጦር አመራር ከቦታቸው ማንሳታቸውን ሱዳን ፖስት ምንጮቹን ጠቅሶ ዘግቦታል። እንደ ሱዳን ፖስት ጋዜጣ ዘገባ ከሆነ ፕሬዝደንት ኢሳያስ ይህንኑ የወሰኑበት ምክንያት ለጊዜው ስሙ ያልተጠቀሰው ይህ የኤርትራ ጦር አመራር ህወሓት በጥር ወር ላይ 2013 ዓ.ም ላይ በኢትዮጵያ የሰሜን እዝ ላይ ጥቃት መክፈቱን ተከትሎ የኤርትራ ጦር ህወሓት ይህንን ሊያደርግ እንደሚችል አስቀድሞ ፍንጮችም ጭምር ስለነበሩት ወዲያው በሜካናይዝ ደረጃ ክፍለ ጦሮቹን ወደ ኢትዮጵያ ግዛት በማስገባት የህወሓትን ግስጋሴ መግታቱ ላይ ከፍተኛ ሚናን መጫወቱ ይታወሳል። ታዲያ በወቅቱ እኚህ አሁን ላይ መባረራቸው የተሰማው የኤርትራ ከፍተኛ የጦር አመራር የኤርትራ ጦር ከኢትዮጵያ ግዛት ጦሩን ያስወጣ የሚል አስተያየትን ማንሳታቸውን ተከትሎ ወዲያው ከቦታቸው እንዲነሱ ከተደረገ በኋላ በተጠናቀቀው ጥር ወር ላይ ከሰራዊቱ መታገዳቸውንም ሱዳን ፖስት ጋዜጣ አስነብቧል። ይህ ደግሞ የሚያመላክተው ኢሳያስ አፈወርቂ በኢትዮጵያ ጉዳይ ምን ያክል እስከ ደም ጠብታ ብለው መግባታቸውን ብሎም ህወሓት የሚባል መሰሪ ኃይል ላይ ምንም አይነት መደራደር አሊያም ስስ ልብ እንደማያውቁ የሚያሳይ ነው ተብሎለታል። ፕሬዝደንት ኢሳያስ አፈወርቂ አስቀድመው ህወሓት ወደዚህ አውዳሚው ጦርነት እንዳይገባ ደብረ ጽዮንን ሳይቀር የምታደርጉትን ዝግጅት እየተከታተልን ነው፣ አላስፈላጊ ጦርነት ነው ማለታቸውን ከኤርትራ ቴሌቪዥን ጋር በነበራቸው ቆይታ ማሳወቃቸው ይታወሳል። በዚህ ወደ ሌላኛው መረጃችን እናሳልፋችሁ።
ሱሌማን አብደላ አሁን ላይ እጅግ አነጋጋሪ ከሆነውና አንዳንዶች የፖለቲካ ትርፍን ለማጋበዝ አዛኝ ቅቤ አንጓች ለመሆን የሚያኮበኩቡበትን የእስረኞችን ጉዳይ እውነታው ይሄ ነው ሲል የተደበቀው የእስረኞች ጉዳይ በሚል መሬት ላይ ያለው እውነታ ይሄ ነው ይለናል። እስረኞቹ ከፈጣሪ በታች ይታደጋቸዋል የተባለው ሙከራ የመክሸፍም እድል ሊኖረው ይችላል ሲል ጽሑፉን የጀመረው ሱሌማን አብደላ ወይም እድለኛ ሆነው የተሻለም ውጤት የማምጣት እድል ያስገኝ ይሆናል ይላል። እርግጠኛ ሆኑም አትሆኑም እዚህ ላይ ጥሬ ሐቁን ከመንግስት ችግር ጋር ለይቼ ምንም ሳልደብቅ ነው የምነግራችሁ ይለናል ሱሌማን አብደላ። ያለውንም እንደሚከተለው አስቀምጦታል። ልዑካን ቡድኑ የመጣበትን ስራ በተሻለ መንገድ ሰርቷል። ጉዳዩ ግን ከልዑካን ቡድኑ የገዘፈ ሆኖ ቀርቧል ይላል። የእኛ መንግስትና የሳውዲ መንግስት ፍላጎቶች ተመሳሳይነት ቢኖራቸውም የእነርሱ የጸና አቋም የእኛ መንግስት ከእነሱ የሚፈለገውን ነገር ሊገራው አልቻለም ይላል። ልብ በሉ፣ ይህችን ጥሬ ሀቅ የምነግራችሁ የሚመጣብኝን ማንኛውንም ነገር ለመቀበል በመዘጋጀት ነው ይላል። እኔም ካለብኝ የህሊና ጥያቄ ነፃ ለመውጣት ሚሊዮኖች ለሚጠይቁትና ግራ ለገባቸው ምናልባትም ደፍረው ለመናገር ለተቸገሩ ሰዎች መፍትሄ ይሆናል ብዬ ስላመንኩበት ነው ይህንን ሚስጥር ወደ አደባባይ ያወጣሁት የሚለው ሱሌማን አብደላ ሙሉ የውይይቱን ጉዳይ ከእኔ በላይ ያሳለጠው ሰው የለም ከውይይቱ ተሳታፊ ልዑካኖች በስተቀር። ይህንን የምለው ምናልባትም ለያዝነው አቋምና ለምናደርገው ንቅናቄ ይጠቅማል ብዬ ስላመንኩበት ነው ይላል። የስደተኞችን ጉዳይ በተመለከተ ብቻ ነው የምጽፈው የሚለው ሱሌማን ሌሎችን ጉዳዮች አይመለከተኝም ይላል። መንግስት እስረኞች ወደ ሀገር እንዲገቡና ከገቡ በኋላ በሀገራቸው የሚቋቋሙበትን መንገድ ለማመቻቸት አስቦ ነበር ልዑኩን ከሳውዲ መንግስት ጋር እንዲመክር የላከው። ምክክሩም በጥሩ ሁኔታ ተካሄደ። በምክክሩ ላይ የእነርሱና የእኛ መንግስት ፍላጎት አልተጣጣመም ይላል። በጥቅሉ ሳውዲ በሀገሯ የሚኖሩ ህገወጥ ኢትዮጵያውያንን ለማስወጣት ሙሉ በሙሉ ወስና ነው ወደ መድረክ የቀረበችው ይላል። አጠቃላይ የህዝብ ብዛት ከግማሽ ሚሊዮን እንደሚበልጥ ነው ያሳወቀችው ይላል። ይህ ግማሽ ሚሊዮን ህዝብ ከዚህ ሀገር ሲገባ ብዛት ያለው ቁጥር የሰሜን ኢትዮጵያ ክፍል ነው ይላል። ይህ ክፍል በጦርነት የሚታመስ አደገኛ የኢኮኖሚ መድቀቅ ያጋጠመው የሀገራችን ክፍል ነው። ሄደው ሊኖሩ አይደለም፣ ተመልሰው ሊመጡ ነው። ምክንያቱም እነዚህ ሰዎች ሀገራቸውም ያለው ሀብት የወደመ ሲሆን እዚህ ሀገር ምንም ነገር የላቸውም ይላል። ግዴታ የሚቋቋሙበት ነገር ይፈለጋል። ጦርነት ያደቀቀው የኢትዮጵያ ኢኮኖሚ እነዚህ ስደተኞች የሚያስተናግድ አቅም የለውም። ስለዚህ ኢትዮጵያ ይህንን ከሳውዲ ጋር በትብብር ለመስራት ጠይቃለች። ሳውዲ በበኩሏ ገና መክሬ ያሳውቃቸዋለሁ የሚል መልስ ሰጥታለች። እስካሁን እየተጠበቀ ቢሆንም ምንም መልስ አልሰጡም። እኔም ከዚህ በፊት ጥሩ ነገር አለ ጠብቁ ብዬ የተናገርኩት ይህንን ተስፋ በማድረግ ነበር ይላል። ሌላው የእስረኛ አያያዝን በተመለከተ እንዲሻሻሉ ተጠይቀው እናሻሽላለን ብለዋል። ምናልባትም የተጀመረ ስራ ሊኖር ይችላል፣ እርሱ አይታወቅም ይላል። ሶስተኛ የተነሳው ጉዳይ እስር ቤት ካሉት ውጭ ያሉት ኢትዮጵያውያንን ለጊዜው የመያዝ ስራው እንዲቆም ልዑካን ቡድኑ ጠይቀው ነበር። ሳውዲ ግን አይሆንም ብላለች። ሕግ የጣሰን አካል በሕግ ቁጥጥር ስር አድርጌ ደህንነቴን አረጋግጣለሁ። ከጎረቤት አገር የየመን አማጺዎች ጋር ለገባንበት ጦርነት የእናንተ ሰዎች ሊጠቀሙባቸው ይችላሉ። ሲጠቀሙባቸውም አግኝተን ይዘናቸዋል፣ ከፈለጋችሁ ማሳየት እንችላለን ብለው በመድረኩ ላይ ተከራክረዋል ይላል። ስለዚህ ሳውዲ አሁንም ቢሆን ማንኛውንም በሀገሯ የሚኖሩ ኢትዮጵያውያንንም ይሁን ሌላ ዜጋ መያዟን ትቀጥላለች ማለት ነው ይላል። የስደተኞቹ ጉዳይ ያለው እውነታ ይሄ ነው። አሁን እኛ ምን እናድርግ? በመንግስታችን ላይ ብቻ የምናሰማው የስደተኞች ድምፅ ሀገራችን ከገባችበት ጦርነት ጋር ተያይዞ ግማሽ ሚሊዮን ኢትዮጵያውያንን የመቀበል አቅም አላት ወይ? ኢኮኖሚያዊ አቅማችን ይችላል ወይ? እንዴት እናድርገው ብለን ራሳችንን እንጠይቅ ይላል። ለመንግስት ያስቸገረ ነገር ምንድን ነው ሲልም ይጠይቃል። በዚህ ዙሪያ መንግስት ለምን ሐቁን እየሸሸ ዙሪያ ግጥምጥም ይሄዳል ብለን ወደ ውስጣችን ጠለቅ ብለን መጠየቅ አለብን ይላል። ከላይ እንዳልኳችሁ የሚለው ሱሌማን አብደላ፣ ከላይ እንዳልኳችሁ ሳውዲ ኢትዮጵያውያን ህገወጥ ነዋሪዎች ከሀገሯ በአንድ ቀን ቢለቁ ደስተኛ ናት። ከነሱ ምንም ችግር የለባቸውም። ችግሮቹ ከኛ ናቸው። የእኛ ችግር ደግሞ ያለንበት ወቅታዊ ሁኔታ ነው። እነሱ እኛ ያለንበትን ወቅታዊ ሁኔታ አይተው ለመረዳት አልሞከሩም። ልዑኩ የተላከውም ይህንን ዓላማ ይዞ ነበር፣ ግን አልተሳካም። ስለዚህ አሁን ሚዲያ ላይ ከፍተኛ ንቅናቄ እያደረግን ነው። ይህንን ከማድረጋችን ጎን ለጎን እኛ የተቸገረውን ኢትዮጵያን መንግስት እንዴት እንርዳው ሲል የጠየቀው ሱሌማን፣ እንደነገርኳችሁ ሳውዲ ውስጥ ያለው ስደተኛ አብዛኛው የሰሜኑ ክፍል ነው። ወሎና ትግራይ ከፍተኛውን ቁጥር ይይዛሉ ይላል። ኦሮሚያ፣ ጅማና አርሲ፣ ሐረርጌ ከደቡብ ትንሽ የተወሰነ ህዝብ ነው ያለው። ይህ የስደተኞች ግምታዊ ስሌት ነው። ከዚህ በፊት በሰራናቸው ስራዎች ያገኘናቸውን የስደተኞች ዶክሜንት መሰረት አድርገን የወሰድነው ግምት ነው ይላል። ጥያቄው የስደተኞቹ የኢትዮጵያ መንግስት ወደ ሀገራቸው ቢያስገባቸው የሰሜኑ ክፍል ገቢዎች ምን ሊሆኑ ነው? ተመልሰው ወደ ስደት እንደሚመጡ ምንም ጥርጥር የለውም። መንግስትም ይህንን በደንብ ያውቃል። ለሳውዲ መንግስት ይህንን ቃል ተናግሯል። እንዳይመለሱ የሚቋቋሙበት ነገር ላይ ከመንግስት ጋር አብረን እንሰራለን ቢሉም መልሱ መች እንደሚመጣ አልታወቀም። በዚህ መሃል እነሱም እያደኑ መያዛቸውን አላቆሙም ይላል። የመንግስት ችግር ዝም ማለቱ ነው። መንግስት አሁንም ቢሆን ነገሮችን ከመደባበቅ ወጥቶ ያለውን ሀቅ ፊት ለፊት በማሳወቅ ህዝቡ እንዲረዳው ማድረግ አለበት። ዝምታውን ተከትሎ በመንግስት ላይ ለሚመጡ ጥያቄዎች ኃላፊነት የሚወስደው ራሱ መንግስት ነው። እኛ በግል እንዲህ ደፍረን የጻፍነውን ምናልባት ያለውን ሀቅ ተናግረን ህዝቡ በመረጃ ላይ ተደግፎ ለልጆቹ መፍትሄ እንዲፈልግ ከማሰብ አንጻር እንጂ ሚስጥር ጠባቂ መሆን አቅቶኝ አይደለም ያለው ሱሌማን አብደላ ስለ ቆይታው አመሰግናለሁ ሲል መረጃውን አጋርቶናል። ይህንን እንዲህ ከነገርናችሁ አሁን ደግሞ ወደ መጨረሻው መረጃችን እንለፍ። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጦ በመግባት በዲማ ስደተኛ ካምፕና በጎግ ወረዳ ጥቃት ማድረሳቸውን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት አስታውቋል። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ የሆኑት አቶ ኡገቱ ኢድንጊ እንደገለጡት በጥቃቱ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ጉዳት መድረሱንና ሶስት ሕጻናት ታፍነው ተወስደዋል ብሏል። ክልሉን ከደቡብ ሱዳን ጋር የሚጋራው ድንበር ሰፊና ክፍት ስለሆነ ታጣቂዎቹ በተለያዩ ጊዜያት ተደጋጋሚ ጥቃት እያደረሱ ይገኛሉ ብለዋል። ከዚህ በተጨማሪም በጎግ ወረዳ ከፑኝዶ ከተማ ወደ ቴዶ ቀበሌ በሚንቀሳቀስ ሞተር ሳይክል ላይ ባደረሱት ጥቃት የአንድ ሰው ሕይወት ማለፉንም ተናግረዋል። በቅርቡ መነሻውን ከጋምቤላ ከተማ አድርጎ ወደ ኑዌር ዞን በመጓዝ ላይ ባለ የጭነት መኪና ላይ ማንነታቸው ያልታወቁ ግለሰቦች ባደረሱት ጥቃት የመኪና አሽከርካሪውና ረዳቱ ሕይወታቸው እንዳለፈ ገልጸዋል። ጥቃቱን ያደረሱት ግለሰቦች የክልሉ ልዩ ኃይልና ሚሊሻዎች ተከታትለው አስፈላጊውን እርምጃ ለመውሰድ ጠንካራ ስራ እየተከናወነ ነው ብለዋል። ከህብረተሰቡም ከጸጥታ አካላት ጎን በመሆን አስፈላጊውን ትብብር እንዲደረግለትም ጠይቋል። የክልሉ መንግስት በአሁኑ ሰዓት ልዩ ኃይሉና ሚሊሻውን በመጠቀም ጥቃት በደረሰባቸው አካባቢዎች ሰላምና ጸጥታ የማስከበር ስራውን እየሰራ መሆኑንም ተናግረዋል። የሙርሌ ጎሳ ታጣቂዎች በየቦታው ሾልከው ሊገቡ ስለሚችሉ ህብረተሰቡ አካባቢውን ነቅቶ ሊጠብቅ እንደሚገባ ማሳሰባቸውን የክልሉ ፕሬስ ሴክሬታሪያት በለቀቀው መረጃው ላይ ተመላክቷል። ነገር ግን የብዙዎች ጥያቄ አንድ ነገር ነው። በኢትዮጵያ እያንዳንዷ ድንበር ላይ በተለይ በዚህ የውጥረት ወቅት ላይ እንዴት ጠንካራ የሀገር መከላከያ ጦር አይሰፍርም በሚል የዜጎችን ደህንነት ማስጠበቁ ላይ የሚታየው ክፍተትን የሚተቹ አልጠፉም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።